ዩኒቨርሲቲ ላይ even ዘበኛ እንኳን የማያውቀው ሰው ሆኖ መውጣት ተገቢ አይደለም። ምንም ሲገባ ያልታየ፣ ሲወጣ ያልታየ፣ ለራሱም ያልሆነ፣ ሰውም ላይ influence ማምጣት የቻለ ሰው አለመሆን ኪሳራ ነው ብዬ አስባለሁ 5 ዓመት። ምክንያቱም እዚህ ውስጥ አስተማሪዎች፣ የግቢው staff ካለ ይቅር ይበሉኝ፣ ያስወጡኛል ብዬ አስባለሁ። ግን class ውስጥ ከምንማረው ትምህርት ይልቅ እኛ ገብተን research የምናደርገው የምናያቸው ቪዲዮዎች ይበልጣሉ። በዚህ እንስማማለን አይደል? Last minute ላይ ነው ሁላችን ማን ነው የሆነች የ YouTube channel አለ የህንድ፣ እሱን ከፍለን ነው አብዛኞቻችን ተምረን ያለፍነው። እና የቀረውን ጊዜ ግን at least የሆነ ግግም ብሎ ስራ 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 ማለት ሊከብድ ይችላል። ግን at least በቀን 1 ሰዓት 2 ሰዓት አዲስ ሀሳብ ለምን አንወስድም? ምን ችግር አለው? ማታ የሆነ ቦታ ላይ ተሰብስበን ከራት በኋላ የምናሳልፈው እስከ 5 ሰዓት እስከ 6 ሰዓት የምንቆይበትን ጊዜ ምን ችግር አለው? ገባ ብለን ዋይፋይ ላይ አንዲት ቪዲዮ ሁለት ቪዲዮ ምናምን አይተን እኮ ብንገባ በ3 ዓመት ጊዜ ውስጥ በጣም ብዙ ነገር build ማድረግ ይቻላል ብዬ አስባለሁ። እና ከኔ ልትወስዱ የምትችሉት አንድ ነገር ቢኖር ነገሮችን በራስ ማድረግ አትፍሩ። ይሰራልኛል፣ ይሄ ነገር እኮ ብሞክረው፣ የዮናስን ቪዲዮ አይቼ እንደዚህ አይነት ነገር ስሩ የሚል ነገር አይቻለሁ ብላችሁ ያሰባችሁት የሆነ ነገር ይኖራል። Most probably already የሰራችሁ የሆነ ቦታ የሚደርሳችሁ ትኖራላችሁ። ግን ያልጀመረ ሰው just ጀምሩት። የሆነ ሰዓት dedicate አድርጉ። ምንም አትሉ። ለፊልም ብላችሁ የምትቀጡትን class ለስራ ብላችሁ የምትቀጡት ምን ችግር አለ? Class ቅጡ እያልኩ አይደለም፣ still ሰዓት አለ። But መስራት ለሚፈልግ ሰው ግን ሁለቱንም አንድ ላይ ማስኬድ፣ ከግቢ ውጭም ስራ ካለ ከግቢ ውጭ መስራት፣ ከዛ ተመልሶ እንደውም ይሄ busy መሆን tight የሆነ schedule በጣም የሚናፍቅ ነገር ነው። ሰው ለምን ራሱ እንደሚሸሸው አላውቅም ይሄ ነገር። እና I hope ብዙ ክለቦች እንዳሉ ሰምቻለሁ። ዩኒቨርሲቲ ብዙ ነገር እንደምትሰሩ አውቃለሁ። ከእናንተ ውስጥም እኛም ጋር የሚሰሩ ሰዎች አሉ እና በጣም ብዙ bright mind ኦች እንዳሉ ተስፋ አደርጋለሁ እዚህ። እና ከኔም ልትወስዱ የምትችሉት አንድ ነገር ብዬ የማስበው ዩኒቨርሲቲ ላይ የሆነ personality build አድርጋችሁ ውጡ። Just mediocre ሰው ሆኖ መውጣት በጣም የሚያሳዝን ነገር ነው፣ የትኛውም ቦታ ላይ ቢሆን። Even ወጥቶ ስራ ለመስራት የሚያስብ፣ ለመቀጠር የሚያስብ ሰው ካለ አሁን environment ኡ በጣም ተቀይሯል። ቁጭ ብሎ እዚህ ጋር interview እያደረገ ምናምን ግቢ ላይ ስንት ነው grade ያመጣው ምናምን ቀጣሪ የለም። አብዛኛው ኢንዱስትሪ አሁን informal እየሆነ መጥቷል። በሀገራችን እንግዲህ የተማሩ ሰዎችን በመቁጠር አሁን ወደ ላይ ከፍ እያለ የመጣው creative industry ነው። ያ ማለት advertising industry ማለት ነው። Advertising industry ላይ ያሉ ሰዎች only thing focus አድርገው የምናየው skill እና skill ነው። ከዚህ በፊት ምን ሰርተሃል? ምንም ካልሰራ የሆነ ሰው ሂዶ በነፃ የማገልገል ግዴታ አለበት። ገና ለገና ዲግሪ ያለኝ በ three point something ተመርቄያለሁ እና entitled ነኝ፣ በቃ ስራ ይገባኝ ሊሰጠኝ ይገባል ምናምን ብሎ ቢመጣ የሆነ ሰው እና ባየው እኔ ምንም ሰርቼ አላውቅም ከዚህ በፊት ካለኝ okay አልከፍልህም፣ 2 ወር ግን internship እሰጥሃለሁ ነው መሆን ይችላል። ሰው willing መሆን አለበት። ያችን ሰዓት sacrifice አድርጎ ምንም ገንዘብ ሳልከፍለው ወይ የታክሲ ብቻ ሰጥቼው እየተመላለሰ እንደ አዲስ ስራው ላይ ቆሟል ማለት ነው። ባንኮች ጋር ብትሄዱ graduate ኦችን ያስገባሉ፣ 6 ወር ያሰለጥናሉ፣ እንደ አዲስ በራሳቸው shape ለማድረግ ማለት ነው። So እዚህ የምትማሩት ነገር ከአሁኑ የሆነ ቅርጽ መያዝ መቻል አለበት ብዬ አስባለሁ። Decide አድርጉ። ወይ ትምህርት ነው ወይ ስራ ነው ወይ ሁለቱም ደግሞ blend ማድረግ ነው። የ computer science background ስላለኝ ከዛ aspect ነው የማወራችሁ። Computer science or software ምናምን የሚማር ሰው ካለና የምር passion ኑ ከሆነ ያን ነገር መስራት የሚፈልግ ከሆነ በሱ የሆነ career build ማድረግ ይችላል። ምንም ጥያቄ የለውም። አይደለም በሱ በሲቪል ይቻላል። እንዴት እንደሆነ ግን አላውቅም። ብቻ ይቻላል። ግን ከ class ኡም ሳይሆኑ ከስራም ሳይሆኑ class ኡም ላይ mediocre የሆነ ውጤት ስራውም ላይ የሉበትም። መጨረሻ ላይ CV ውን ቤት ነው የሚያስገባው ያ ሰው በበር ስር ከ2000 ምናምን ሰው ጋር ለአንድ application ለአንድ ቅጥር ማስታወቂያ ማለት ነው። እንደዛ መሆን የለበትም። Trend ኡ አሁን እንደዛ አይደለም። ሰዎች ምንድነው የሚያደርጉት? የትኛውም 17 ዓመት፣ 18 ዓመት፣ 19 ዓመት፣ እዚህ እናንተ 21፣ 22፣ 23 ሆናችኋል። እኛ ጋር ግን የሚሰሩ የ19 ዓመት ልጆች አሉ። የ high school ተማሪዎች አሉ። የ preparatory ተማሪዎች አሉ። ዩኒቨርሲቲ 12 ክፍል ተፈትነው አንሄድም ብለው የቀሩ ልጆች አሉ። ስራ የጀመሩ የሚከፈላቸው ደሞዝ። ይህንን ሲሰማ ዩኒቨርሲቲ ተማሪ ወይም graduate የሆነ ሰው disappoint መሆን መቻል አለበት። ምን እየሰራሁ ነው ያን ያህል ጊዜ ካላለ ከባድ ነው። ስለዚህ after all ወጥታችሁ ነገር እንዲኖራችሁ እንደምትፈልጉ አልጠራጠርም። ያንን ግን build ማድረግ የምትጀምሩት አሁን ነው። ከወጣችሁ በኋላ expectation ይኖራል። ቤተሰብ የጎሪጥ ማየት ይጀምራል። ያወጣም እንደ ማለት ይጀምራል። Girlfriend ያለው ሰው ምንድን ነው አሁንም ቤት ነው እንደሚወስደኝ ልትለው ትችላለች። Who knows። ከሁሉ በላይ ደግሞ እኛ ራሳችን okay አሁን ገንዘብ make ማድረግ ያለብኝ እድሜ ላይ ነው ያለሁት።
አሁን የሆነ ህይወቴን መስመር የማስይዝበት፣ at least ነገሮችን figure out ለማድረግ የምሞክርበት ጊዜ ላይ ነው ያለሁት። ግን ምን አለኝ? ምንም የለኝም። ደግሞ መጨረሻ depress የሚሆን feeling ነው። ስለዚህ ትምህርቴ ነው የምማረው፣ የምማረው ነገር career ይሆነኛል፣ build አደርገዋለሁ ብሎ የሚያስብ ሰው ካለ በደንብ አድርገህ ያዘው። Like አትቀልድ፣ የሚቀልድበት ምንም ሰዓት የለም። ዩኒቨርሲቲ ላይ የሆነ ፈተና አልፈ 3.8 3.7 ስላመጣ ያ ሰው ትምህርቱን ያውቀዋል ማለት አይደለም። Probably ከምማረው 5 ዓመት ውስጥ እሱ ወደ ስራ የሚቀይራት የአንዷን ሴሚስተር ሊሆን ይችላል። የ computer science ተማሪ ሌላውን ነገር ignore አድርጎ database ን ብቻ ሊሆን ይችላል የሚያጠናው። ሲመጣ ይፈተናል፣ የሆነ ውጤት ያመጣል፣ ያልፋል። ግን የሚሰራውና focus የሚያደርገው database ላይ ነው። ሲወጣም ስራ የሚያገኘው በሱ ነው እንጂ እኔ ዲግሪ ያለኝ በአምስት ሴሚስተር ውስጥ ስድስት የተለያየ አይነት subject ወስጃለሁ ምናምን hire me ነው፣ ማንም ሰው አይጠይቅም። ካልሆነ ደግሞ ምናልባት majority ው ሰው የሆነ department join ያደረገው፣ የሆነ ቦታ የገባው either ጓደኛው recommend ስላደረገው ነው ወይ ያበላል ስለተባለ ነው ወይም ብዙ ሰው ስለገባበት ወይም የሆነ ጎበዝ ተማሪ ስለገባ እሱን ተከትሎ ገብቶ ሊሆን ይችላል። ያ ከሆነ ዓላማው መለየት መቻል መጥፎ ነገር ነው እያልኩ አይደለም። አማራጭ ስላጣ ነው ያ ሰው እንደዛ ያደረገው። ግን በቃ ይለየው። 5 ዓመት ሙሉ አንድ line of code generate ማድረግ ካልቻለ የኔ ቢጤ ከሆነ፣ አራተኛ ዓመት እያለሁ እኔ programming ተምሬያለሁ፣ ግን የሆነ ነገር execute አድርግ ብባል አልችልም። ስለዚህ መለየት ነበረብኝ። Okay ይሄ ነገር እየሆነልኝ አይደለም፣ ስላልቻልኩ አይደለም፣ ስለማልፈልገው እና enjoy እያደረኩ ስላልነበረ ነው። ስለዚህ መለየት አለብኝ፣ መስራት መጀመር አለብኝ። የምወደውን ነገር ለምን አልሞክርም አልኩ፣ ጀመርኩት። Exactly እንደዛ ነው መሆን መቻል ያለበት እንጂ ዝም ብሎ ኋላ ወንበር ተቀምጦ 40 ምናምን ደቂቃ ወይም የ3 ሰዓት class chat እያደረጉ game እየተጫወቱ ምናምን ማሳለፍ just useless መሆን ነው። For useless መሆን ነው። ሁሉም ሰው ጎበዝ ተማሪ ይሁን የሚል ሰው አይደለሁም። ሁሉም ሰው ግን የያዘውን ነገር አጥብቆ ወደሆነ ነገር መቀየር ይችላል። ስለዚህ class ውስጥ ያላችሁን ጊዜ እንዲሁ በዋዛ ፈዛዛ ዩኒቨርሲቲ ላይ ያለን time waste አታድርጉት። አሁን ካላችሁበት ጊዜ በላይ free time የትም የትም አይገኝም። For real ነው የምላችሁ። ከሆነ ጊዜ በኋላ ቀኑ ራሱ 24 ሰዓት አይመስላችሁም። እኔም ወደኋላ ተመልሼ ሳስበው የዛኔ ገና ስንጀምር በቀን 6 ሰዓት፣ 7 ሰዓት፣ 8 ሰዓት ምናምን focus አድርጌ ከሰራው አይምሮዬ drained ይሆን ነበር። በቃ እኔማ እንደ ጓደኞቼ እኮ እዛ chill እያደረጉ ነው፣ እኔ ይህን ያህል ሰዓት እሰራለሁ። በጣም በራሴ proud ይሰማኝ ነበር። አሁን ያ ሁሉ ነገር ጠፍቷል። በቀን 12 ሰዓት መስራት፣ 13፣ 15 ሰዓት መስራት normal። አንዳንዴ በቀን 2 ሰዓት እየተተኛ ብቻ የሚሰራበት ጊዜ አለ። ማንም አስገድዶ አይደለም፣ ስራውን ስለሚፈልገው እና ስራውን ስለሚወደው። እና ከየትኛውም ጊዜ በላይ ጊዜ የምታገኙት አሁን አሁን ካልተጠቀማችሁበት ከባድ ነው። በኋላ መነሳት በጣም ከባድ ነው የሚሆነው። Teenager ኦች መጥተው ከኋላችሁ ስራ ሲቀጠሩ ስታዩ በጣም disappointed ነው የምትሆኑት። For real, for real. Early stage ላይ የመጀመሪያው step የሚሆነው ምንድነው መስራት የምችለው ወይም የትኛውን ነገር ልጀምር ብሎ የሆነ ሰው figure out ያደርጋል ወይም ይሞክራል አይደል? በዛች የሆነ step ላይ ይደርሳል፣ ያየዋል። ከሆነለት ሰየው ይቀጥላል፣ ካልሆነ ደግሞ ይወረውረዋል፣ ሌላ ነገር ይሞክራል። ብዙ ሰው አሁን ረጅም ሰዓቱን የሚያሳልፈው፣ በጣም ከሚያስቁኝ DM ኦች መካከል አንዱ አሁን ምን ልስራ እስኪ ንገረኝ፣ የሚያተርፈኝ ነገር ንገረኝ፣ ኦንላይን ስራ እንደሚባለው እውነት ነው የምር ብር ይገኝበታል? እስኪ ንገረኝ፣ አንተ እውነት አንተ አለ ካልክ ንገረኝ ምናምን የሚለኝ ሰው አለ። Moron ነው ያ ሰው። ለእሱ ማስረዳት ራሱ ጊዜን አላባክንም። ሁሉም ሰው focus ማድረግ ያለበት specially ዩኒቨርሲቲ ተማሪ የተማረውን ነገር ወደ skill convert ማድረግ ነው። Skill ያለው ሰው ነው ወድቆ የማይወድቀው። የትኛውም knowledge የትኛውም academics ላይ ያለ ሰው እውቀቱን ወደ skill ነት መቀየር ይችላል። ሳይኮሎጂ የተማረ ሰው እውቀት አለኝ 3.8 አለኝ ብሎ ከመቀመጥ ይልቅ ሳይኮሎጂን በደንብ አጥንቶ practically ከሰዎች ጋር communicate አድርጎበት ያንን communication skill አዳብሮበት psychiatrist መሆን ይችላል። በራሱ በራሱ ቲክቶክ ላይ ወጥቶ እንደዚህ አይነት የ depression ስሜት የሚሰማችሁ ከሆነ probably ይሄ ነገር ያመጣው ይሄ ይሄ ምክንያት ነው፣ so if you do this በዚህ መልኩ ልታሻሽሉ ትችላላችሁ ብሎ communicate ማድረግ ከቻለ ከ audience ኡ ጋር የሆነ ጊዜ ላይ ዮናስ depressed ሲሆን DM ያደርግለታል። ዶክተር depressed ሆኛለሁ please አግዘኝ ቢል ማን ያደርጋል። So አንድ client አገኘ ማለት ነው። Imagine the most soft የሚባለው skill ማስቻል ያለባችሁ። ሌላው hard skill የምትሰሩት ደግሞ እንዴት monetize ሊደረግ እንደሚችል ታውቁታላችሁ እናንተ ስለምታውቁ የኔ ቪዲዮዎችን ስላያችሁ ማለት ነው። So የመጀመሪያው ይሄ ምን ልስራ፣ የትኛው ነው የሚሻለው፣ የትኛው ነው የሚያበላኝ፣ ሁሉም ያበላል፣ ሁሉም ወደ የምትፈልጉት ገንዘብ make ወደ ማድረግ ያደርሳል። በእርግጥ ኢንዱስትሪው ላይ የተለያየ value ያላቸው ስራዎች ሊኖሩ ይችላሉ፣ ምንም ጥያቄ የለውም።
Right? ለምሳሌ programming በጣም አሁን ላይ ትልቅ value ያለው ስራ ነው። Per hour ብዙ ነው charge የሚያደርጉት። በዛው ልክ ደግሞ video editor የሆነም ሰው የሚፈለገው skill ላይ ከደረሰ በኋላ የፈለገውን ገንዘብ charge የማድረግ leverage ይኖረዋል ማለት ነው። እስከዛ ጊዜ ድረስ ግን probably fruit ኡን ላያየው ይችላል። አብዛኛው ሰው በጣም የሚያመኝ ራሱ የማየው የሆነች ስራ ይጀምራል፣ ከቤተሰብ የሆነ ነገር ያመጣል፣ PC ይገዛል፣ መስራት ይጀምራል። ሰርቶ የሆነ fruit ኡን ማየት ሊጀምር ሲል እኮ በቃ የሆነ ሊያገኝበት ሊጠቀም ሲል ያቆመዋል። ይሄ ነገር አይሆንም ብሎ ይተዋል። ከዛ ሌላ ሁለተኛ ነገር ይጀምራል። ሶስተኛ፣ አራተኛ እኔ ጋር ይመጣና አይ የምታወራው ነገር በሙሉ ውሸት ነው፣ ሁሉንም ሞክሬዋለሁ፣ ዝም ብለህ ነው የምታወራው። እንደዛ አይደለም። So ለራሳችሁ ቃል ልትገቡ የምፈልገው ነገር እስካሁን research ካደረጋችሁት፣ ካያችሁት፣ መስራት እፈልጋለሁ ብላችሁ ካሰባችሁት ነገር ውስጥ የትኛውን ወደ ስራነት convert ላደርገው እችላለሁ? 100 ሰዓት dedicate አድርጌ ከዚህ በኋላ ባለኝ ዩኒቨርሲቲ ውስጥ 100 ሰዓት dedicate አድርጌ የምሰራው የትኛውን ልሰራ እችላለሁ? ግዴታ 100 ሰዓት ላትጠብቁ ትችላላችሁ። 2 ቀን ሰርታችሁ እስከሰለቻችሁ fine፣ ሌላ ነገር መሞከር ይችላል። እንደዚህ ሆኖ የወጣ፣ አንድ skill ይዞ የወጣ፣ ከዛ ዩኒቨርሲቲ ያለ አራተኛ ዓመት፣ አምስተኛ ዓመት intern ሆኖ የሆነ company ላይ ሰርቶ የመጣ ሰው graduate ካደረገ በኋላ even ሳያደርግ እኔ ጋር ቢመጣ በጣም ደስ ብሎኝ ነው hire የማደርገው። በጣም ደስ ብሎኝ፣ ምክንያቱም fresh ነው፣ በደንብ ብዙ ሀሳቦች አሉት ነው፣ በደንብ ጉልበቱን መጠቀም እንችላለን። እሱም በዛው ልክ ነው የሚያድግበት። ስለዚህ please ይሄ old የሆነ mindset ግር ብሎ ዩኒቨርሲቲ ይገባል፣ ግር ተብሎ ዲግሪ ተይዞ ይወጣል፣ ከዛ ስራ አምጡ ከየት ይገኛል? እንደዛ አይደለም፣ ቀርቷል። አሁን trend ኡ በጣም እየተቀየረ መጥቷል። የቲክቶክ trend ብቻ አይደለም፣ የስራውም trend እየተቀየረ ነው። Skill ላይ focus አድርጉ። ለዛ ነው እኛም ቀን ከሌት for real ለረጅም almost እንግዲህ አመት የለፋንበት ይሄን ነገር trend ኡን ካየሁት በኋላ አዝማሚያው አላማረኝም። እኔን የመሳሰሉ ዩኒቨርሲቲ ተማሪዎች ታናናሾቼ ወይም እኩያ ከኔ ከፍ የሚሉ ሰዎች skill ላይ ነው focus ማድረግ ያለባቸው። ስለዚህ market ኡ ላይ ያለውን skill ለእነሱ ልናስተምር ይገባል። ያለንን ነገር share ልናደርግላቸው ይገባል። ያ ግዴታ ነው፣ ልንወስደው ይገባል ብለን platform build እስከማድረግ ድረስ የመጣ ነው። Genuine ነገር ላይ ስለምናምንበት ነው። ያልኩት ነገር ግልጽ ነው፣ የተግባባ ነው። በጣም ዝም አላችሁ ግን። እሺ፣ አሁንስ ጥያቄ ያለው ሰው ካለ ልቀበል። Okay።
የተወሰኑ ጥያቄዎች ለመጠየቅ።
ደክሞኛል፣ ልቀመጥ።
የተወሰኑ ጥያቄዎችን ለመጠየቅ ያክል ነው። በመጀመሪያ እንደው አዎ አይ የሆነ yes no question ብቻ ነው የምጠይቅህ። ሰዎች እንዳንተ እንዲሆኑ ትፈልጋለህ? Just አዎ ወይ አይ፣ nothing። Maybe ካልሰማችሁ ለሌሎቻችሁ ሰዎች እንዳንተ እንዲሆኑ ትፈልጋለህ ወይ? Or ሰዎች እንደ ዮናስ ይሁኑ ብለህ ትመኛለህ? አዎ ወይ አይ ነው። ከዛ ወደ ጥያቄ እገባለሁ።
No.
ለመልሱ በጣም thank you። ምክንያቱም ለምጠይቀህ ጥያቄ ግብአት የሆነ መልስ ነው የሰጠኝ እና ቅድም ስትናገር እንደነበረ just ሰዎች የሌሎችን path መከተል እንዳለባቸው በጣም influence እያደረግህ ስትናገር አደመጥኩ። Maybe የኔ አረዳድ ሊሆን ይችላል፣ አላውቅም። እከሌ ታናሽ ሆኖ መጥቶ አይደብርህም ወይ? ምን አገባኝ ማለት እኔ እኔ ነኝ እንጂ የእሱ አይደለሁም፣ እሱም አይደለሁም፣ ልሆንም አልችልም። የእሱ መንገድ ሌላ፣ የኔ መንገድ ሌላ አይደለም ወይ? ግዴታ ሰው የሄደበትን መንገድ ብቻ መከተል ፍሬ ያስገኛል ወይ ነው። ግልጽ ነው አይደል? እና እችን ስመልስ ደግሞ ቀጣይ ትላለህ።
Honestly offend ካላደረግኩ genuinely ይሄ የሰነፎች ንግግር ነው ብዬ ነው የማስበው። Genuinely ሲጀመር በጣም የሆነ sexualize አድርገህ ነው። እኔ ራሴን መንገድ ነው የምፈልገው፣ በራሴ መንገድ ነው የምሄደው። እኔ ማን ነኝ? ማን ነኝ? እኛ ራሳችን ራሱ በዚህ እድሜ figure out አድርጎ ለማግኘት ዓለም ላይ ካልተመለሱ ጥያቄዎች መካከል እኔ ማን ነኝ ብሎ መጠየቅ ነው። The most noble ጥያቄ ነው። በጣም ብዙ reward የሚያስገኝ ጥያቄ ነው። እኔ ማን ነኝ ብሎ ግን ፈልጎ ማግኘት ይከብዳል። ሰው ራሱን ሲያስተዋውቅ ነው ይባላል፣ ምንድን ነው የሚለው? ዮናስ እባላለሁ፣ ይሄን ይሄን ነው የምሰራው።
Almost personality ያችን ከስራችን ጋር attach ነው የሚሆነው። ከሆነ ጊዜ በኋላ የ survival ጥያቄዎቻችንን መልስና ገንዘብ make ማድረግ፣ ቤተሰብ ማኖር፣ everything ጥያቄ ሲመለስ የዛን ጊዜ ምንድን ነው የምፈልገው for real? እኔ ግን ማን ነኝ? እኔ ግን ምንድን ነኝ? ምንድን ነው አላማዬ? ምንድን ነው ልሰራ የመጣሁት? ውስጤ ምንድን ነው የሚነግረኝ? ማዳመጥን እንጀምራለን። አሁን በዚህ ስንት አይነት ድምፅ እያለ ጆሮአችን ላይ፣ ስንት የሚያሳስበን የ survival ጥያቄ እያለ፣ እኔ በጣም fancy ጥያቄ ነው ብዬ ነው የማስበው። መጀመሪያ አንድ አባባል አለ። የአብዛኛው ሰው problem solve የሚደረገው 1 ሚሊዮን ብር ቢሰጠው ነው። ሁሉንም complain የሚያደርገው ሰው የሆነ ያህል ብር ቢሰጠው ጥያቄው ይመለስለታል። ከዛ ሌላ ጥያቄ ነው የሚያመጣው። አሁን ያልከው ነገር ቀላል issue ስላልሆነ ብዙ ሰው ይህንን ስለሚያነሳው ነው። ያንተ ያለው እንጀራ የትም አይሄድም። ማን ነው ያንተ ያለው ሲጀምር? እግዚአብሔር ይሄ አራት እንጀራ ለዮናስ ምናምን ብሎ ያስቀምጠው እንጀራ የለም። እንደዛ የሚባል ነገር የለም። ካልሰራ አልሰራም። ምንም ሳይሰሩ የሞቱ ሰዎች እናውቃለን። ምንም ጥያቄ የለውም። ሰው በራሱ ጊዜ ይነቃል ወይ? በራሱ ጊዜ ይነቃል። የዛሬ 2 ዓመት 3 ዓመት ያነበብነው መጽሐፍ ምንም sense ያልሰጠን ነገር አሁን ስናነበው sense ሊሰጠን ይችላል። በዛ መሀል በአይምሮም በ physical ም የምንወስዳቸው stimulus ም ስላሳደገን information ኑን መቀበል የምንችልበት ደረጃ ላይ ስንደርስ ልናድግ እንችላለን። ያ ማለት ግን ያን መጽሐፍ እዛ ጋር ሳነበው ምንም ጥቅም የሌለው trash የሆነ ነገር ነው ማለት አይደለም። Somebody መጥቶ እንደዚህ አደረገ፣ somebody በዚህ እድሜው ይሄን achieve አደረገ። ይሄ ሰውን motivate ሊያደርገው አይገባም ወይ? በደንብ ነው የሚገባው። Genuinely በምንኖረው ህይወት አሁን ጥያቄ እዚህ ጋር መሰለህ፣ entrepreneur መሆን፣ ገንዘብ make ማድረግ፣ ሚሊዮነር መሆን ምናምን ሲባል ምንድን ነው ገንዘብ ላይ ይሄን ያህል obsessed የምትሆነው? ማለት ሁሉም ሰው እኮ እንደዛ ላይፈልግ ይችላል። በቃ ቀለል ያለ እኮ ህይወት የሚፈልግ ሰው አለ ምናምን የሚል ደስ ይለኛል። Genuinely ቀለል ያለ ህይወት እየኖረ፣ ቀለል ያለ ህይወት እየኖረ፣ በዝናብ እየተደበደበ፣ ባስ በር እየሞላበት እየተገፋ እየወጣ፣ እንደዛ ሆኖ ቤቱ ገብቶ እኔ ቀለል ያለ ኑሮ ነው የምኖረው፣ ያለኝ ነገር ነው የማመሰግነው፣ ተጨማሪ ነገር አልፈልግም። እገሌ ጎረቤቴ ግን ሊስትሮ ነበረ፣ አሁን የራሱን የጫማ ፋብሪካ ከፍቷል። ምንም ምንም አያነቃቃኝም። እሱ ካለ እድለኛ ሰው። የሆነ ቀን ግን አማሮ ገብቶ እንዴት ነው እሱ ያደረገው እኔ ሳልችል፣ አብረን ያደግነው እንዴት አደረገው ካለ ግን አየህ ያ ነገር ነው ማለት ነው። ያቺ ያለችኝ ነው የማመሰግነው ምናምን የሚላት ነገር የስንፍና ከበሮ አይደለም።
አጀንዳው ክርክር እንዳይሆን ብዬ ነው። Sorry፣ በጣም ጥያቄ ስለምወድ ነው። ምክንያቱም የእያንዳንዳችን ጭንቅላት በጥያቄ የተሞላ ነው። አብዛኞቻችሁ ጥያቄዎቻችሁ እዛው ነው። እኔ ወደ ውጭ ነው፣ አይመቸኝም መጨነቅ ስለማልወድ እና ከሌላ አንጻር ምክንያቱ ስለሚደርሳል። እኔም oppose ላድርግ። ዓለም ላይ ያልተመለሰ ጥያቄ who am I አይደል? ዓለም ስላልመለሰው እኔ መመለስ አልችልም የሚለው idea በራሱ የሰነፍ ሊሆን ይችላል maybe። ወደ ጥያቄ ስገባ ግን ማለት የምር እርካታ የሚሰጠ ስራ ጎረቤት ያሳካው ስኬት ነው? I don't think so። ለእኔ ነው የምልህ። ዓለም ላይ ብያኔ ያለው መልስ አይሰጥም። Of course እንዲህ ነው አይባልም። ለአንተ እንዲያ ሊሆን ይችላል፣ ለእኔ እንደዛ ሊሆን ይችላል። ለምሳሌ አንተ እንዳልከው ባስ እንዲህ ብሎ something እንደዛ እንደዛ ሆኖ ነፃ ነኝ ወይ? Maybe ውስጡ ነፃ ሊሆን ይችላል። የአንተ መነጽር maybe አይ ነፃነት አይደለም ለአንተ ነው። ያ ሰው ነፃነቱን በጣም ነው የሚፈልጋት አይደለ? ነፃ ሳትሆን በጣም ብዙዎች የደረሱበት የስኬት በር ላይ ብትደርስ፣ በሮች ቢከፈቱልህ፣ ነፃነትን ካፈንካት ምንድነው ትርጉሙ?
ነፃነት ምንድን ነው?
በጣም ጥሩ ጥያቄ። ነፃነት ማለት ለእኔ እስትንፋስን ማድመጥ መቻል ነው። የምትተነፍሰውን አየር በራሱ የምትምገው ለአንተ ትርጉም ሊኖረው ይገባል። እያንዳንዱ of course ብለን ስለምንውል ትርጉም የለውም። Maybe አይታችሁ ከሆነ አላውቅም። አሁን ላይ ኦክሲጅን አጥሯቸው መተንፈስ በጣም የሚቸገሩ ሰዎች አሉ አይደል? አሁን እሱን ካየ እግዚአብሔር ይመስገን እኔ መተንፈስ እችላለሁ ትላለህ። አሁን እሱ ደግሞ ምን ይላል? እዛ ተኝቶ እሱ መተንፈስ ይቻል እኔ ያልቻልኩት ለምንድን ነው? ወደ ስኬት አይምረውም። ይሄ በፍጹም መማል አይጠበቅም እንጂ እናቴ ትሞት አይምረውም ይሄ ሀሳብ። ምክንያቱም አይችልማ። አንዳንድ ነገሮች የምንፈልጋቸው ናቸው እንጂ የምናሳካቸው ነገሮች ላይሆኑ ይችላሉ። ሁሉ ነገር ይሳካል ወይ?
ለአንተ ከመመለስ በፊት audience ኡ ላይ አሁን የተናገረው ነገር ያጽናናው ሰው አለ? እጅ በማውጣት ያጽናናው ሰው አለ?
አለ? ስምህን አልነገርከኝም። ናትናኤል ይሄን ተናግሯል። ተጽናንቻለሁ። Loser ከሆንኩም loser ነኝ። እገሌ እዛ ቦታ ደረሰ። Who cares? ያለ ሰው አለ ከእናንተ መሀል? ለምን መሰለህ? Philosophical የሆኑ ሀሳቦች usually መደበቂያዎች ይሆናሉ ከ reality። የምጠላው ነገር እሱ ነው። ቅድም አንስቼ እልሃለሁ እኮ ሰውየው በጣም ደስተኛ ሊሆን ይችላል ባለው ህይወት። የሆነ ቀን ማማረር ከጀመረው ጥያቄ ቁጥር ሳያማርር ከሞተ እኮ እሱ በጣም እድለኛ ሰው ነው። አጎቴ ምን አለኝ መሰለህ፣ አንድ ቀን አዳማ ከግቢ ይዞኝ እየመጣ second year or third year እያለ ነው፣ እብድ ነው፣ መንገድ እየተሻገረ ነው እና መኪኖቹ በፍጥነት እየሄዱ ቀጥ ብሎ ነው የሚራመደው፣ ምንም ችግር የለበትም። እና በቃ በደህናው ጊዜ አብዶ ለየለት ምናምን እያልኩ ቀልዳለሁ። Like, don't judge። ይሄ ሰውዬ ከሁላችን ቀድሞ መንግስተ ሰማያት ሊገባ ይችላል። ምናልባት directly ከፈጣሪ ጋር የተገናኘ ሊሆን ይችላል። ይሄን ሁሉ የክላክስ ድምፅ፣ ይሄን ሁሉ ሙዚቃ ምናምን ignore አድርጎት ምንም ነገር እንደሌለ probably አይምሮ ውስጥ በውሃ ላይ እየተራመደ ሊሆን ይችላል። እግዚአብሔርም እያራመደው ሊሆን ይችላል አለ። ችግሩ የሚመጣው ያ ሰውዬ ዞር ብሎ ወይም ደግሞ በፊት የኖረበት ሰፈር ላይ ሄዶ አብሮት የነበረው ጓደኛ ሌላ ነገር ላይ ደርሶ ሲመለከት ለምን እኔ ብሎ መጠየቅ ከጀመረ ነው ችግር የሚመጣው። ሁሉም ሰው የሆነ path፣ ሁሉም ሰው የሆነ አይነት ነገር achieve ሊያደርግ ይገባል እያልኩኝ አይደለም። ለእያንዳንዱ ሰው ልክ ስፍር አለው፣ ለእያንዳንዱ መጠን አለው። እኔ ቅድም ስጠይቀኝ ሰዎች አንተን መሆን ይፈልጋሉ፣ እንዲሆን ትፈልጋለህ ስትለኝ አልፈልግም ያልኩበት ምክንያት አንደኛ after all በህይወት ማሳካት የምንፈልጋቸው ነገሮች ምንድን ናቸው ስንል እኔ አሁን ባለሁበት level አትስራ ብትለኝ በቀን ከምትሰራበት ስራ 2 ሰዓት 3 ሰዓት ቀንስ ብትለኝ አልችልም። እንደዚህ የሆንኩ እኖራለሁ ወይ? አልኖርም። አላማው ምንድን ነው? እስከሆነ ያህል ጊዜ ድረስ የሚያስደስተኝ ነገር እሰራለሁ። መያዝ የምፈልገውን የጓጓሁለትን ማሳካት የምፈልገውን ነገር አሳካለሁ። ከዛ በኋላ ወደዛ ነፃነት እወጣለሁ። የፈለኩበት ቦታ ሄዶ የመኖር፣ በፈለኩበት ሰዓት ነቅቼ መስራት፣ በፈለኩበት የሆነ ገዳም ሄጄ 2 ሳምንት የመጥፋት እንትን ይኖረኛል፣ እንዴት ነው መብቱ ይኖረኛል። ማንም አይናገረኝም እንደዛ ስላደረኩ። ዮናስ የለም በአሁኑ ለአንድ ወር ያህል ገዳም ገብቷል። ምንም የሚበላሽ ነገር የለም። Everything ሰላም ነው። ነፃነት የምንለው በሰዓት አለመወሰን አይደለም፣ በቦታ አለመወሰን ነው። በፈለከው ጊዜ ትሰራለህ፣ በፈለከው ጊዜ ደግሞ አትሰራም። እኔ personally የመጨረሻው ዓላማዬ አለመስራት ነው። ስራ የሚባለው ነገር ልተው እችላለሁ መጨረሻ ላይ፣ ግን አሁን አይደለም። የማንነት ጥያቄንም ፈልጎ ማግኘት የሰው ultimate goal ሊሆን ይችላል። ፈጣሪ እኔ ማን ነኝ ብለው በሚጠይቁ ሰዎች ላይ ይሰራል።